ሰላም እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ።
በልጅነት ወራት በቀን ቢያንስ አንዴ ጠቅላይ ሚኒስትር እንደምሆን እየተነገረኝ ነው ያደግኩት። ቢያንስ በቀን አንዴ ጠቅላይ ሚኒስትር እንደምሆን እየተነገረኝ ነው ያደግኩት። እንግዲህ በሻሻ ላይ ተወልዶ ያደገ ሰው እንኳን የሀገር ጠቅላይ ሚኒስትር መሆን ጅማ ከተማ ገብቶ መኖርም የሚታሰብ አይደለም። ህልም ነው። ከሚታይ ነገር ሳይሆን ከማይታይ ነገር ውስጥ ማለም፣ ለዛም determined መሆን ነው እንድታሳካ የሚያደርግ። ለዚህ ደግሞ አሜሪካ
አብይ አገር የመምራት ብቃት እንደሌለው፣ እንኳን አገር ለመምራት ወረዳን መምራት እንደማይችል፣ አጠቃላይም ወደ ስልጣን እንዲወጣ ከምርጫ በፊት ሲያደርገው የነበረ populist የሆነ አካሄድ ትክክለኛ የሆነ የህዝብ አገልጋይ ለመሆን የሚፈልግ ሰው የሚያደርገው ስራ አይደለም የነበረው።
መደብ ላይ ከመተኛቴ በፊት ተንበርክካ የምትጸልይልኝ፣ የምታበረታኝ፣ ሁሉ የሆነው እንደሚሆን በየቀኑ እየነገረች ያሳደገችኝ እናቴን ማመስገን እፈልጋለሁ። እዚህ ከፊታችሁ ቆሞ እጣ የወደቀበት ሰውዬ እስከ ሰባተኛ ክፍል ድረስ አንድም ቀን አልጋ ላይ ተኝቶ የማያውቅ በመደብ ላይ ያደገ የድሃ ልጅ ነው። በውትድርና ዓለም ውስጥ እኔና ባለቤቴ ስንገናኝ እኔ መቶ አለቃ እሷ 10 አለቃ ነበረች። እሷም እዚህ ስላለች በእርግጠኝነት እነግራችኋለሁ። እኔና ባለቤቴ ስንጋባ ፍራሽ አልነበረንም። ሳር ጎዝጉዘን አንሶላ በመሸፈን ነበር የምንተኛው። ውዷ ባለቤቴ ጀግና የእናቴ ምትክ ስለሆነች እሷንም ማመስገን እፈልጋለሁ።
ዛሬ ዛሬ ብሞት እቺን ታክል regret የለኝም። እያንዳንዱ ጊዜን በጣም ለሚጠቅም ነገር፣ በጣም ለሚፈይድ ነገር እጄንም ልቤንም ንጹህ አድርጌ እንደሰራው ስለማቅ፣ በማምነው እምነት ደግሞ እንደዛ ከሰራ የሚጠብቅ ገነት ስለሆነ ጭንቀት የለም ማለት ነው። ዛሬ ጡረታ ውጣ ብትሉኝ ደግሞ ህልም የለኝም። ህልሜን ኖሬ ያለው ተርከዋለሁ፣ ጽፈዋለሁ። ቅዠት የለብኝም።
የቻሉ ያግዙናል፣ ያልቻሉ ይተውናል፣ ያልገባቸው ይተቹናል፣ ያልፈለጉ ይቃወሙናል። ነገር ግን ወገባችንን አስረን ነገን እያየን ከሰራን ያለ ጥርጥር ማሸነፋችን አይቀርም። ማሸነፍ የምንፈልገው ሰዎችን አይደለም። እኛ ማሸነፍ የምንፈልገው ነጋችንን ነው። ለልጆቻችን የምንተወውን ነገ ማሸነፍና ሀገራችንን ማስዋብ እንፈልጋለን።
ኢትዮጵያ እኮ አያፍርም፣ ኑሮ ድሮ ቀረ ይላል። ይሄን 1 ኪሎ ገዝቶ ሰው ሶስት አራት ሰው እራት ሊበላ ይችላል። ለጤናውም ጥሩ ነው። ውሃ ብቻ ይበቃዋል። ቢበዛ ጨው ይጨምራል። ሌሎች ጋር ተቀላቅሎም ደግሞ በጣም የሚያምር ነው። አቮካዶ ጋር ምናምን ሲጨምር ደግሞ በጣም ጥሩ። ይሄን አንድ ዳቦ አይቀድምም ወይ ለሚሉ ሰዎች፣ አንድ ሰው በራስ ምታት በሽታ ይሰቃያል እና በተደጋጋሚ ራሱን እያመመው የሚቸገር ሰው ነው። ይህ ሰው በተደጋጋሚ ስለሚያመው ከዚህ በሽታው ለመፈወስ ወደ አዋቂ ቤት ይሄዳል። አዋቂ ቤት ሄዶ ራሴን በተደጋጋሚ እያመመኝ ተቸግሬያለሁና ለዚህ ራስ ምታቴ መድኃኒት ፈዋሽ ይስጡኝ ይላቸዋል። እና ሰውየውም ያዩትና ለዚህ ራስ ምታት ፈውስ እንዲሆን እዚያ ማዶ እገሌ የሚባል ሰው አለ። ይህ ሰው ደግሞ ከብት አራጅ ነው። እሱ ጋር ሄደህ ስራ፣ የእሱ ረዳት ሁን ይሉታል። እንግዲህ ሰውየው ያመመው ራሱን ነው። የተላከው ወደ ከብት አራጅ ነው። ለምን ተላከ አልገባውም፣ ግራ ገብቶታል። ነገር ግን አዋቂ ስለሆኑ እስቲ ልስማቸው ብሎ ወደዚያ ሰውዬ ይሄድና የዛ ከብት አራጅ ረዳት ሆኖ ስራ ይጀምራል። ከብት አራጆች ከብት ካረዱ በኋላ መጨረሻ ላይ የተራረፈችውን ስጋ፣ ጨጓራ፣ ጉበት ጠበስ ጠበስ አድርገው ይበላሉ እና በየቀኑ ይጠበሳል፣ ይበላሉ፣ ያርዳሉ፣ ይበላሉ። ቀስ እያለ ሰውየው ይሻለዋል። እንዲያውም ይድንና መታመሙን ይረሳዋል። ስራውን ለመደ፣ እየጠባበሱ ይበላሉ። ከጊዜ በኋላ ራስ ምታት መታመሙን ዘነጋው እና አንድ ቀን በድንገት እኛ አዋቂ ሰው ጋር ይገናኛሉ።
እና ሲገናኙ እንዴት ተሻለህ ወይ ሲሉት፣ እንዴ ጭራሽ እኮ ዘነጋሁት ታምሜ እንደነበረ ሁሉ፣ ነገር ግን ካየሁት አልቀረ አንድ ጥያቄ ልጠይቆት። እኔ ያመመኝ ራሴን ነው፣ እርሶ የላኩኝ ደግሞ ከብት አራጅ ጋር ነው። ረዳት ሆኜም እያገለገልኩ ድኛለሁ። ግን ይሄ እንዴት ሊሆን ቻለ አላቸው። ልጄ ያሉት በዚያ ጊዜ ራስህን ላመመ በሽታ ማስታገሻ የሚሆን ነገር ነበረኝ። ብሰጥህ ለአንድ ቀን ለሁለት ቀን ይሻልሃል፣ ግን እስከ ወዲያኛው ተሽሎህ ህመሙ መዘንጋት አያስችልህም። ያንተ ዋነኛው ችግር አንደኛ ሆድ ነው፣ ሁለተኛ ስራ ነው። በቅርብ ደግሞ ያለው ስራ እና ሆድህን መሙላት የሚችለው አራጅነት ነበረ። ስታርድ ትሰራለህ፣ ስትበሉ ደግሞ ሆድህ ይጠግባልና ያ ሲመለስልህ በ symptom መልክ የምታየው ራስ ምታት ከነጭራሹ መኖሩን ዘነጋኸው። ማስታገሻ ብሰጥህ ግን ለአንድ አፍታ ይሻል ይሆናል እንጂ እስከ ወዲያኛው አይሻልህም አሉት ይባላል። በእኛ ሁኔታ ሲመጣ ሰው ቸግሮታልና በየቀኑ ዳቦ እየሰራን እናብላው ብንል እኛ ዳቦ ጋጋሪ፣ ሰውየውን ዳቦ ጠባቂ ነው የምናደርገው። እዚህ ቦታ ብቻ ከ2000 በላይ አልፎ አልፎ 3000 ሰዎች ስራ ነበራቸው ለአንድ ዓመት ሙሉ። አሁንም አትክልተኛ አለ፣ በጣም ብዙ ሰራተኞች እዚህ ግቢ ውስጥ አሉ፣ ብዙ activity አለ። እነዚህ ሰዎች ይህ ስፍራ ወደ ስራ ባይቀየር ኖሮ ዳቦ ጋግረን የምናበላቸው ወይ ለምኖ ይበሉ እንጂ ሰርተው ራሳቸውን ችለው ቤተሰብ የሚያግዙ መሆን ባልቻሉ ነበረ። ሀገር ስንቀይር እንዴት ዳቦ እንደሚጋገርም ትውልድ እያስተማርን ነው። እሱ ነው ብልጽግናን የሚያረጋግጠው።